ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ናችሁልኝ ወይ አላችሁ ወይ? እንዴት ናችሁ? አላህ እንዴት ከረማችሁ? ረመዳኑ ወደ መጨረሻው እየሄደ ነው፣ እየጨረስነው ነው። ስብሓናላህ ቀኑ ግን ምንም አይቆይም። ይመሻል ይነጋል፣ ይመሻል ይነጋል። ብቻ እንደዛ ነው እኔ የመሰለኝ ቂጣ ጋግረን እንደምንገለብጠው እንጂ እኔ ቀናቶች እንትን ያሉ አይመስለኝም። በጣም ሮጧል ማለት ነው። ለማንኛውም አላህ እንግዲህ ጾሙ ከሚጠቀሙት ባሮቹ አላህ ያድርገን። እንዴት ናችሁልኝ? ድካሙ ሁሉ ነገራችሁ ሰላም ናችሁ? አብሽራ ይዟችሁ፣ ሁሉም ለበጎ ነው እህቶቼ። በተረፈ አንድ ነገር ላስቸግራችሁ ነው ዛሬ የመጣሁት እህቶች ወንድሞች ማለት ነው። በቻላችሁ አቅም ባላችሁ page ኢሞ፣ ዋትሳፕ፣ ቴሌግራም፣ ፌስቡክ በተለያየ ሁኔታ share እንድታደርጉት እለምናችኋለሁ። በአላህም ሙስሊሞችን በአላህ ክርስቲያኖችን በእግዚአብሔር ማለት ነው። እሱም ይሄ ነገር ላፋልጉኝ የሚበቃ page ሆኖ አይደለም፣ ግን በአንድ እጅ ተማጨብጨብ በሁለት እጅ ማጨብጨብ ይላል ያገሬ ሰው ማለት ነው። አንደኛችን ወደ አንደኛችን share ተደራረግ ነው ምናልባት ተደራሽነት ሊኖረው ይችላል። በተደጋጋሚ ጊዜ ለታጠቅ ተሰጥቶት ነበረ ይሄ እንትን ማለት ነው፣ ግን ወረፋ ሊደርሳት አልቻለም። እናም ደግሞ በቂ መረጃም አልሆነም መሰለኝ እኔ ሳየው ታጠጋ ማለት ነው። እንዴት ነው ልጅቷ ከሀገር ከወጣች ምናልባት 6 ዓመት ወይም 5 ዓመታት ይሆናታል ብዬ ነው የምገምተው። ለምን አዲስ አበባ ሆና አዲስ አበባ ከሆነች በኋላ ወደ ሀገር አልተመለሰችም። ወደ ስደት ለመሄድ በባህሬን ብዬ ዱባይ እገባለሁ ብላ ነው አሟልታለች የተባለው። ግን አድራሻዋ ጠፋ። ከዛ ወዲህ ደውላ አታውቅም። አድራሻዋንም አየን የሚል ሰውም ይሄን ያህል ዓመት አላገኘንም ማለት ነው። የቦረና መካነ ሰላም 026 ጨፌ በሎ የሚባል ተወላጅ ናት ማለት ነው ልጅቷ። የፓስፖርት ስሟ ጀሚላ አህመድ ያሲን ትባላለች። የትውልድ ደግሞ የሀገር የትምህርት ቤት ስሟ ደግሞ ጀንበሬ አህመድ ያሲን ትባላለች ማለት ነው። እና ቲክቶክ ላይ ቪዲዮ አይተናል እኛ እሷ ናት በማለት የእሷን ፎቶ የፊቱንና ያሁኑን አይተን ወደ ድምዳሜው ላይ ደርሰናል። በዛው አጋጣሚ ደግሞ የሀገር ልጆች፣ ጓደኞች፣ አብሮ አደጎች ይህን ቪዲዮ የኔን ቪዲዮ የምታዩ እስኪ ይች ልጅ ጀሚላ ወይም ጀንበሬ አህመድ ናት ወይ comment ላይ ያሳውቁኝ ማለት ነው። እኛ ናት ነው ያልነው፣ እህቷም ናት ብላለች ማለት ነው። እንግዲህ ለእሷ ተደራሽ እንዲሆን share እንድታደርጉልን እለምናችኋለሁ ማለት ነው። ቪዲዮውን ከኔ ቀጥዬ አሳያችኋለሁ። እናቷ ጓደኞቿን በማየት ለብዙ ዓመታት ታለቅሳለች፣ ተክዛለች። በጣም ከባድ ነው። ሰው ልጅን ያህል ነገር ወይ ሞተ ሳይባል ወይ አድራሻው እዚህ ቦታ ነው ያለው ሳይባል ልጅን ያህል ነገር ውጥት ብሎ መቅረት እጅግ በጣም ከባድ ነው ማለት ነው። በሀገራችን እንስሳ ራሱ ወጥቶ ሲቀር ሲጠፋ ተፈልጎ ካልተገኘ ወይ አውሬ በልቶታል ተብሎ በሰማይ ላይ አሞራ ሲዞር ታይቶ እዚህ ቦታ በልቶት ይሆናል ተብሎ ተስፋ ካልቆረክ ይመጣል ብሎ በሩ ተከፍቶ ደጅ ደጅ ይታያል ማለት ነው። እና ሰው የጠፋበት ሰው ሁል ጊዜም ደጅ ደጅ እንዳየ ነው የሚቀረው። ደጅ ደጅ ደጁ ማየቱ አይቀርም። በሩ ክፍት ነው። ሰው በመጣ ቁጥር ማልዶ በመጣ ቁጥር ሊያረዱኝ ይሆን ወይስ አለች የሚባለውን ልሰማ ይሆን እየተባለ ሁልጊዜም እናትና አባቷ፣ እህት ወንድሞቿ፣ እንዲሁም መላው ጓደኞቿ የምንሆን ሁላችንም አለች ወይ በመባል ተስፋ ወይ ሙታ ነው ተላጃ ሁና ነው ወይስ ምን ውስጥ ገብታ ነው ምን እክል አግኝቷት ነው በማለት የተለያየ ሁሉም የራሳችን አስተያየትና ስያሜ እየሰጠን እንኖራል። በተለይ ደግሞ ለምዬ በጣም ይከብዳል ማለት ነው። እኩዮቿን ስታይ፣ ጓደኞቿን ስታይ ሁልጊዜም ልቧ እንደተሰበረና ልቧ እንዳዘነ ነው ያለችው ማለት ነው። አሁን ላይ ረመዳን ነው። እስኪ share አድርጉና ይህንን ነገር እባካችሁን ካለች እውነት በህይወት ካለች ለእናቷ በረመዳን ወር ፈረጃን እናቀብላት፣ እንስጣት፣ ጥሩ አክባር እንንገራት እላለሁኝ። እናንተም ደግሞ share ያደረጋችሁ የተባበራችሁን ደግሞ ኢንሻአላህ እንደምታደርጉትም እርግጠኛ ነኝ። አላህ ያልታሰበውን ደስታ ይስጣችሁ ብዬ እላለሁኝ። ኢንሻአላህ እንደምትገኝ ተስፋ አለኝ። ለምን ቲክቶክ ላይ ፎቶዋ የእሷ እንደሆነ እኔ ሙሉ በሙሉ እርግጠኛ ነኝ። እህቷም እንደዛ፣ ሌሎችም ዘመድ፣ የቅርብ ጓደኛ፣ ጎረቤት በሚባል መልኩ እሷ ናት ብለዋል። እስኪ ደግሞ share አድርገን ካገኘንና ደስታውን በቅርቡ የምንሰማ ከሆነ አልሐምዱሊላ እንላለን። የዚህ ሀገርን ቁጥር አስቀምጣለሁ ዘይን የኢትዮጵያ ቁጥር ማስቀምጣለሁኝ comment ላይ ማለት ነው መጀመሪያው ላይ በዛ ትደውሉናላችሁ። ምናልባት የመደወል እድሉ ካላገኛችሁ ደግሞ በሷው በዚህ በምለቀው ቪዲዮ በሷው ቪዲዮ ላይ በሌላ ቪዲዮዎች በእኔ ቪዲዮዎች ላይ ሳይሆን አሁን በምለቀው በሷ ቪዲዮ ላይ ገብታችሁ እዛ ላይ አስተያየታችሁን comment ኣችሁን ወይም ደውሉልን እኛ አይተናታል ብላችሁ አክባር ልታቀብሉ እንወዳለሁ። ምናልባት የዚህ የረመዳን ወር ብዙዎቻችን ከአንደኛችን ወደ አንደኛችን ቤት የምንገናኝበት፣ ሰው ለሰው የሚገናኝበት፣ የስራ ቦታ አንዱ ከአንዱ የመደበላለቁ እድል በጣም ሰፋ ያለ ስለሆነ ምናልባት ያያችኋት ካላችሁ እባካችሁን በ comment አሳውቁን ወይም ደውሉልን እላለሁኝ።
እማጸናችኋለሁ ማለት ነው። በዛ ላይ ደግሞ እኔ እንደ ራሴ የራሴን አስተያየት የምሰጠው እውነት አንቺ ከሆንሽ ማለት ነው፣ ቪዲዮ ላይ አይተናል፣ ቀጣይ አስገባዋለሁኝ። አንቺ ከሆንሽ በህይወት ኑረሽ ከሆነ እንዳንድ አብሮ አደግና እንዳንድ አብሮ እንደመብላት ወይንም እኔ እንደተሰማኝ የምነግርሽ ነገር ምንም አትበይ። ምናልባት ይሄን ያክል ከሀገር ወጥተሽ እንደዚህ ይሄን ያክል አክባርሽን የሚያጠፋ ነገር ከቤተሰብ በደልም ወይም ይሄን ያህል ይኖራል ብዬም አላስብም። ግን ለእናትሽ ስትይ ድምፅሽን አሰሚያት እልሻለሁኝ እህቴ። ወይ የሆነ የተለያየ ችግር ውስጥ ነሽ ብዬም ብለንም አስበናል። ግን ችግር ውስጥ ደግሞ እንዳልሆንሽ ያሳያል ቪዲዮው አንቺ ከሆንሽ ማለት ነው። ኢንሻላ ተመሳሳይሽ እንደማትሆን እማጸናለሁ ማለት ነው። ኢንሻላ አንቺ ሆኜ ይሄን ቪዲዮ ከደረሰሽ ደግሞ እናትሽን አናግሪ። ቤተሰብሽ እየጠበቀሽ ነው። ቤተሰብሽ በጣም አዝኗል። ለ6 ዓመታት ለ5 ዓመታት ያህል ሰውን መጠበቅ በጣም ከባድ ነው። ደጅ ደጅ ማየት በጣም ይከብዳል። ሁሌም ቤቱ ክፍት ነው። ሰው የጠፋበት ሰው በጣም ይከብዳል። እንደኛ ያላችሁ እንደ እህት፣ እናት የሆናችሁ ደግሞ እንደ ወላድ share አድርጉ ትላችኋለሁኝ። መልካም ቀን ተመኘው ለሁላችሁ።
يا جماعة، اليوم اجت روزا لعند ماما حياة حتى تفطر من تحت ايدين ماما حياة شيش برك وسمبوسك. أطيب اكل عنا يا جماعة. حابين نعيدكم بطريقتنا أنا وروزا وماما حياة، ثلاثة أكثر مشاهير بالعالم، ونقول لكم رمضان كريم. وبدنا من كل الناس اللي عم تشوف هذا الفيديو تكتب الحمد لله وتكتب لنا رمضان كريم وينعاد عليكم. و bye.
رمضان كريم.